ደናግል መነኮሳት መመኪያቸው፣ የሁላችንም መመኪያ የፀሐይ ጽድቅ የኢየሱስ ክርስቶስ እናቱ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን፣ ለእሷም ክብርና ምስጋና ይድረሳት። ቅድሚያ መምህር ልዑል፣ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ሁሉ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በቅዱስ ስሙና በክቡር ስሙ ሁላችሁንም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን የምናመሰግነው ምስጋና የባሕርይ ገንዘቡ የሆነ ልዑል እግዚአብሔር አምላካችን ከቤታችን እንደ ኃጢአታችን ብዛት ሳይሆን በየቤታችን ከዚያም ከዚህም ጠርቶ ያመጣን ስሙ የተመሰገነ ይሁን። በድጋሜ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። ቃሉ የምንማማርበት፣ ይህን ቃል የምንማማርበት፣ ይህን ቃል የተናገረው ነቢየ እግዚአብሔር ዳዊት ነው። ገና ክርስቶስ ወደዚህ ዓለም ከመምጣቱ በፊት ይህን ቃል ተናግሮታል። ገና ክርስቶስ ወደዚህ ዓለም ሰው ለመሆን ሳይመጣ፣ ገና ወደዚህ ዓለም ሳይመጣ ክርስቶስ ይህን ቃል ነቢየ እግዚአብሔር ቅድሚያ ተናግሮታል። ዳዊት ማለት የእግዚአብሔር እንደራሴ፣ እግዚአብሔር እንደ ልቤ ብሎ የጠራው ማለት ነው። ከዚያም ሌላ ደግሞ ብዙ ሀብታቶች ተሰጠው ዳዊት፣ ሰባት ሀብታት ተሰጥተውታል። ዳዊት ይህን ቃል ተናገረው። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ መዝሙር 49:2 ላይ እናገኘዋለን። አዎ፣ እግዚአብሔር አምላካችን በግልጥ ይመጣል። አዎ፣ እግዚአብሔር አምላካችን በግልጥ ይመጣል፣ ዝምም አይልም፣ በፊቱም እሳት ይነዳል። አዎ፣ መዝሙሩ ሲዘምር አሁን ዝማሬው አቤቱ እግዚአብሔር ሲመጣ እያለ እየዘመረ ነበር። አዎ፣ እግዚአብሔር አምላካችን በግልጽ ይመጣል እያለ። እንግዲህ ዛሬ ደብረ ዘይት ነው። ደብረ ዘይት ስንተኛ እሑድ ነው ዛሬ ታውቃላችሁ? አምስተኛ እሑድ። እንግዲህ ዘወረድ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት እያለ ስማቸውን የተለየ የተለየ አድርጎ እኒህን ሳምንታቶች፣ አጽዋማ ውስጥ ያሉ ሳምንታቶች የተለየ ስም አላቸው። የተለየ ሰው የተለየ ስም እንዳለው ሁሉ እነዚህ ከጾም የሚውሉት እሑዶች፣ ሰንበቶች የተለየ ስም አላቸው። ይህ ስም የሰየማቸው ሊቁ ቅዱስ ያሬድ የተሰየማቸው ገሌ ገሌ እያለ ሰይሟቸዋል። ከዚያ ተነስተን ከዘወረድ ቀጥል ብለን አሁን ደግሞ ደብረ ዘይት ታላቁን በዓል ለማክበር ደርሰናል። እግዚአብሔር በሰላም እንኳን ለዚህች ዕለት አደረሰን። ይህች ዕለት የተቀደሰች የተባረከች ብርክት ክብርት ዕለት ናት። እርግጥ ዕለተ ሰንበት ስራ ይገልጸዋል። ክርስቶስ የሚመጣ ግን መከራ ለመቀበል አይደለም። በዚህች ዕለት የሚመጣው ክርስቶስ መከራ ለመቀበል ምንድን ነው? አይደለም። አዎ፣ ክርስቶስ በሚመጣ የሰውን ልጅ ይፈርድበታል። በመላእክት ታጅቦ እልፍ አእላፋት አጅበውት በዚህች ዕለት ዓለምን ሊያሳልፋት ይመጣል። ለእያንዳንዳችን ስራችን ሊሰጠን እንደ ተንኮላችን እንደ ክፋታችን ስራ እንደ ጽድቃችንም ስራ ይሰጠን ዘንድ በዚህች ዕለት ይመጣባታል ክርስቶስ። እና ይህች ዕለት የተቀደሰች የተባረከች ዕለት ናት ወገኖች። አዎ፣ ክርስቶስ በዚህች ዕለት ከሙታን ተለይቶ ተነስቶባታል። አሁን ደግሞ በመላእክት ታጅቦ መጥቶ ዓለምን ያሳልፍባታል። ዓለም ትጠፋለች በዚህች ዕለት። ታውቃላችሁ ሁላችሁ፣ ይቺ ደብረ ዘይት ማለት ክርስቶስ የሚመጣባት ቀን ናት። ነገር ግን ክርስቶስ የሚመጣበት ምን ሰዓት፣ ምን ወራት፣ ምን ጊዜ፣ ምን ዘመን እንደሆነ አናውቀውም። ሁላችን እናንተም አታውቁትም፣ እኛም አናውቀውም። ደቀ መዛሙርቱ በደብረ ዘይት ተራራ ክርስቶስ ተቀምጦ እያለ 12ቱ ሐዋርያት እንዲህ ብለው ጠየቁት። ወእንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ ኀቤሁ አርዳኢሁ። በደብረ ዘይት ተራራ ተቀምጦ እያለ 12ቱ ሐዋርያት ቀርበው ጠየቁት። አዎ፣ ዓለምን የምታሳልፍበት ጊዜ መቼ ነው ብለው ጠየቁት። መቼ ነው? አያችሁ፣ ዓለምን የምታሳልፍበት መቼ ነው ብለው ጠየቁት። ይሄን ሲጠይቁት ግን ክርስቶስ ምንድን ነው ያለ? ዑቁኬ ኢያስሕቱክሙ ወንበሩ ድልዋኒክሙ አላቸው። እንዳያስቷችሁ ተጠንቀቁ አለ። አዎ፣ ዓለምን የምታሳልፍበት መቼ ይሆን እስኪ ንገረን። ወምንት ተአምሪሁ ለምጽአትከ፣ የምትመጣበት ጊዜ ዓለምን መጥተህ ወደዚህ ዓለም የምታሳልፍበት ጊዜ መቼ ነው ንገረን ብለው ጠየቁት። ማነው ጠያቂዎች? እነማን ናቸው? 12ቱ ሐዋርያት ጠየቁት። አዎ፣ ለክርስቶስ እነሱ ቀራቢዎች ናቸው፣ ይጠይቁታል ብዙ ጊዜ። አዎ፣ ዓለም የምታሳልፍበት መቼ ነው እስኪ ንገረን አሉት። ይህን ሲሉት ዑቁኬ ኢያስሕቱክሙ ወንበሩ ድልዋኒክሙ አላቸው። ተጠንቀቁ እንዳያስቷችሁ። አዎ፣ እንዳያስቷችሁ ተጠንቀቁ አላቸው። ስለዚህ ክርስቶስ በዚያ ተራራ ላይ ተቀምጦ ተጠንቀቁ አላቸው 12ቱ ሐዋርያት። የሚመጣውን መከራ ሁሉ ገልጾ ነገራቸው። የሚመጣውን መከራ ሁሉ ገልጾ ነገራቸው። ብዙ መከራ እንደሚመጣ፣ ብዙ ስቃይ እንደሚመጣ፣ መከራዎች ሁሉ እንደሚመጡ፣ ሕዝብ በሕዝብ ላይ፣ ነገስታት በነገስታት ላይ እንደሚነሱ ሁሉ ነገራቸው። የተለዩ በልዩ ልዩ አነሳስ የሚነሱ ሰዎች ሁሉ ለ12ቱ ሐዋርያት ነገራቸው። ይገርማቸዋል መከራው እንደሚመጣ። እግዚአብሔር መከራውን ያርቅልን። መከራውን እንደምናየው ክርስቶስ የተናገረው ትንቢትና ቃል አልቀረም፣ አልቀረም። ቀደም ሲል በአባቶቻችን ላይ መጥቷል። አሁንም በእኛ ላይ መጥቷል መከራው። አዎ፣ ተዘጋጅታችሁ ጠብቁ እንዳያስቷችሁ። አዎ፣ እኔ ክርስቶስ ነኝ እያሉ በስሜ ብዙዎች ይመጣሉና፣ አዎ፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎች ሐሰተኞች ነቢያት ይነሳሉ። በስሜ ብዙዎች ሐሰተኞች ሰዎች ይመጣሉ፣ እንዳያስቷችሁ ተጠንቀቁ ብሎ አስተማራቸው ደቀ መዛሙርተ ክርስቶስ። ስለዚህ ወገኖቼ፣ ክርስቶስ በዚህች ዕለት እንደሚመጣ እያወቅን፣ ክርስቶስ በዚህች ዕለት እንደሚያንኳኳ እያወቅን እኛው ራሳችን ተዘጋጅተን መጠበቅ አስፈላጊ ነው፣ አስፈላጊ ነው። ሁላችንም እኛ ክርስቶስ መቼ ነው የሚመጣ ሳንል የክርስቶስ መምጣት መቼ እንደሆነ መቼም አይታወቅም። መላእክትም አያውቁትም ነው መጽሐፍ። መላእክትም እንኳ አያውቁትም ይላል። ነገር ግን ክርስቶስ ምንድን ነው ያለ? ተዘጋጅታችሁ ቆዩ ነው ያለ። እንደው ብዙ ባልነግራችሁ፣ ብዙ ባልሄድ፣ ተዘጋጅታችሁ ቆዩ የሚለው አንዲት ናት፣ ጌታም አንድ ነው፣ ጥምቀትም አንድ ነው። ተዘጋጅታችሁ ጠብቁ አላቸው። ስለዚህ እኛ ሃይማኖታችን ጠብቀን ተዘጋጅተን ክርስቶስ አንድ እንደሆነ አውቀን ክብሩን ጸጋውን ወርሰን ከእሱ ጋር ዘላለማዊ ንጉሥ ከተባለው እንኖራለን ማለት ነው። አዎ፣ ብዙ ሰዎች ይመጣሉ። የሰውን ልጆች ለማሳት፣ የሰውን ልጆች ለመኮነን በዚች ሃይማኖት የቀኑ ሰዎች ይመጣሉ። ወገኖች፣ ቃሉ ደርሷል። ቃሉ ደርሷል። አዎ፣ በፍካሬ ኢየሱስ የተናገረው፣ ክርስቶስ የተናገረው ሁሉ፣ አባቶች የተናገሩት ቃሉ አሁን እኛ ያለንበት ነው። ነገር ግን ዓለሚቱን መቼ መጥቶ እንደሚያሳልፋት ግን አናውቅም። ስለዚህ ተዘጋጅተን መጠበቅ ብቻ ነው። አዎ፣ የክርስቶስ መምጣት ማንም አያውቀውም። ነገር ግን ምጽአቱን እኛ ራሱ እናውቀዋለን። የማን ምጽአት? የክርስቶስን አይደለም፣ የራሳችን ምጽአት እናውቀዋለን። ምጽአት የተባለ ማን ነው? የእያንዳንዱ የሰው ሞት ነው ወገኖች፣ የሰው ሞት ነው። የሰው ሞት የራሱ ምጽአት ይባላል። ምጽአት ይባላል። እገሌ ሞተ፣ እገሌ ሞተ እንላለን። ምጽአት መጣበት ያ ሰውዬ ማለት ነው። አዎ፣ የዚችን ዓለም ክብሯን ሁሉ ትቶ ወደ ላይኛው ሀገር ሄደ ማለት ነው። ስለዚህ የሰው ልጅ የክርስቶስን መምጣት፣ የሰው ልጅ መምጣት ከመጠባበቅ የራሳችንን ምጽአት ማን እንደሆነ አውቀን ተዘጋጅተን መቆየት አለብን ወገኖች። ክርስቶስ በዚህች ዕለት እንደሚመጣ ግን ይታወቃል። ነገር ግን በየትኛው ዘመን እንደሆነ፣ በየትኛው ቀን እንደሆነ፣ መንፈቀ ሌሊት ይምጣ፣ ቀን ይምጣ፣ እኩለ ሌሊት ይምጣ፣ ማንም የሚያውቅ የለም ወገኖች። ዝም ብሎ እኛ ሳናስበው ዓለሚቱን መጥቶ ያሳልፋታል። ክርስቶስ ያሳልፋታል መጥቶ። አዎ፣ በግልጽ ይመጣል አለ ነቢየ እግዚአብሔር ዳዊት። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም። ቅዱስ እግዚአብሔር አምላካችን በግልጽ ይመጣል፣ ዝምም አይልም፣ በፊቱም እሳት ይነዳል። መዝሙር 49:2 ተመልከቱት። ይገርማችኋል። በዚህ በዛሬው ቅድም በቅዳሴ የተነበበው ወንጌል ምዕራፍ 24 ከቁጥር 1 ጀምራችሁ ስለ ዛሬ ነው የሚናገረው። ስለ ዛሬ እስከ 36 ድረስ ስለ ዛሬ ክርስቶስ እንደመምጣቱ፣ መቼ እንደሚመጣ፣ መቼ ተዘጋጅተን እንድንቆይ ይነግረናል መጽሐፉ፣ ወንጌሉ ይነግረናል። ክርስቶስ ያስተምረናል እንዲህ እያለ ወገኖች። አዎ፣ የክርስቶስ መምጣት መቼ እንደሆነ ማንም መቼም አያውቅም። ነገር ግን ራሳችን ምጽአቱ ሞታችን ነው ወገኖች። ተዘጋጅተን መጠበቅ አስፈላጊ ነው። ቅዱስ ሥጋውን ተቀብለን፣ ክቡር ደሙን ተቀብለን፣ ሃይማኖት ከምግባር ጋር፣ ከፍቅር ጋር፣ ከአንድነት ጋር ሆነን በዚህ ተዘጋጅተን መቆየት አስፈላጊ ነው። እንደዚህ የሚያደርግ ሰው አይታወክም። አዎ፣ እንደዚህ የሚያደርግ ሰው አይታወክም። መንግስቱን ይወርሳል። እግዚአብሔር ያን መንግስቱን ያወርሰን መድኃኔዓለም። ያ ለእኛ ተብሎ የተዘጋጀው መንግስተ ሰማያት ሌሎች ሰዎች እንዳይቀድሙን፣ ሌሎች ሰዎች ቀድመውን ከእኛ በኋላ ንስሐ ገብተው፣ አያችሁ፣ ከእኛ በኋላ ንስሐ ገብተው መንግስተ ሰማያት ለመውረስ ይቀድሙናል። ይገርማችሁ፣ ያችን ታላቂቱ መንግስተ ሰማያት ለመውረስ ሁላችንን ያብቃን መድኃኔዓለም። ያቺ ዕለትና ያቺ ቀን የተቀደሰችው ሀገር፣ ያቺ ሀገር ብዙዎች ነቢያት ያሉባት፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ያሉባት፣ ብዙዎች አባቶቻችን ወደ ቀደመ ስራው አዳም ከነ ልጆቹ የገባባት ገነት መንግስተ ሰማያት ያችን ለማግኘት ተዘጋጅቶ መቆየት አስፈላጊ ነው ወገኖች። ተዘጋጅቶ መቆየት አስፈላጊ ነው። የሰው ልጅ እንደወጣ ይቀራል፣ ሳይገባ ይቀራል የሰው ልጅ። ስለዚህ የሰው ልጆች የእግዚአብሔር ሙሽራዎች ስለሆነ በአርአያው በአምሳሉ ተፈጠርን። ከፈጠረን እሱ እኛም መንግስተ ሰማያትን እንወርሳለን ብለን ተስፋ እያደረግን ክርስቶስ የሚመጣበትን ዕለት መጠበቅ አስፈላጊ ነው። እግዚአብሔር የሚመጣበትን። አዎ፣ አንድ ሰው ሞቱ ምጽአቱ ነው ብያችኋለሁ ወገኖች። አዎ፣ ሰው ሞትን ያክል ዕዳ ተሸክሞ በአንደበታችን ብዙ ሽንገላ እግዚአብሔር የማይፈቅደውን ነገር እንናገራለን። በክፋት በተንኮል ተሞልተን ያለንበት ቦታ የት ነው? ከእግዚአብሔር ጋር ነን ወይስ አይደለንም? እግዚአብሔር በግልጽ ይመጣናል። ምንድን ያደርግ ነው እግዚአብሔር በግልጽ የሚመጣው ግን? እግዚአብሔር የሚመጣው በግልጽ ምንድን ለማድረግ ነው የሚመጣው በግልጽ? እግዚአብሔር እኮ የሚመጣው ለመሰቀል አይደለም፣ ለመመታት ለመደብደብ አይደለም። አሁን የሚመጣው አሁን ግን በመላእክት ታጅቦ በክብር ነው የሚመጣው። የሰው ልጅ በክብር ይመጣል ታጅቦ፣ በእልልታ በይባቤ በአእላፍ መላእክት ታጅቦ ክርስቶስ ይመጣል። በዚያን ጊዜ የሚመጣው ግን ለፍርድ ነው ወገኖች፣ ለፍርድ ነው። የሰው ልጆች ይፈርድባቸዋል። የሰው ልጆች ክርስቶስ ይፈርድባቸዋል። በግልጽ መጥቶ ዝም አይልም። በፊቱም እሳት ይነዳል። ለሁሉም ለእያንዳንዱ ወይፈድዮ ለኩሉ በከመ ምግባሩ፣ እንደየስራው እንደየስራው ዋጋውን ይሰጠዋል ክርስቶስ። ክርስቶስ በጉቦ በብር አይታለልም ወገኖች። እንደ ሌሎች ነገስታት እንደ ሌሎች ሹማምንት አይደለም። ክርስቶስ እውነተኛ አምላክ ነው። የሚገርማችሁ የሰው ልጅ ግን ብዙ ጊዜ የመርሳት ባህሪ አለው። ሞትን ያክል ተሸክሞ የመርሳት ባህሪ አለው። ክርስቶስ የሚመጣበትን ቀን ግን ማንም አያውቅም ወገኖች። አዎ ይህችው ሞት ናት። በዚህች ዕለት ይመጣል ክርስቶስ። በዚህች ዕለት፣ በዚህች ዕለት ዛሬ በየቤታችሁ ጸሎት ጸልዩ ያደራችሁ ይመስለኛልና መቼም በዛሬው ዕለት እንደው ክርስቶስ ከቶ መንፈቀ ሌሊት መጥቶ እንደው ይህችን ዓለም ያጠፋት ጊዜው ሰዓቱ ይሆን ደርሶ ይሆን ብሎ ማሰብ በየቤታችሁ አስፈላጊ ነው ወገኖች። አዎ በዚያች በደብረ ዘይት ተራራ መጥቶ ሁላችንም እንደ ስራችን ሰጥቶ ክርስቶስ ዋጋችን ይሰጠናል። ክፉ የሰራ ወደ ዘላለም ኩነኔ፣ ተዘጋጅቶ የቆየ ደግሞ ወደ ሕይወት ወደ መንግሥተ ሰማያት ይሸጋገራል ማለት ነው። የቅዱሳን አምላክ ያችን የዘላለም ሕይወት የተባለችውን ተሻግረን ክፉውን ባህር ክፉውን ሰዓት ተሻግረን መንግስቱን እንድንወርስ ያደርገን አምላካችን። አሁን መንግስተ ሰማያት የምንወርስበት ትንሽ ነገር ናት እኮ፣ ብዙ የሚያስጨንቀን ነገር የለም። እኛ ትንሽ ነገር ናት። አዎ ክፉ አትስራ ነው፣ አለቀ። ሌላ ነገር የለም። የብዙ ትምህርትም አያስፈልገንም። ክፉ ነገር አትስራ ነው። ተንኮል አትስራ፣ ምቀኝነት አትስራ፣ ሟርተኛ አትሁን፣ ጠንቋይ አትሁን፣ ወደ ጠንቋይ አትሂድ፣ በአንድ አምላክ እመን። ይሄ ነው፣ አለቀ። ሌላ ነገር ብዙ ሰዎች የሚጨነቁ ሰዎች አሉ። ነገር ግን ሰው ትንሽ ስራ ሰርቶ ይድናል። እግዚአብሔርን በማሰብ በስግደት በጾም በጸሎት እንደየአቅሙ ጸልዮ ይድናል። እግዚአብሔር ንጹሕ ባሕሪ ነው፣ ቸር ነው። ምሕረቱ ለዘላለም ተብሎ ተጽፎለታል፣ ተነግሮለታል። ምሕረትን አድርግልኝ ተብሎ ብሎ የሰው ልጅ ጸልዮ መንግስቱን እንዲወርስ አስፈላጊ ነው ወገኖች። ብዙዎች ጻድቃን ሰማዕታት አባቶቻችን መንግስተ ሰማያትን ወርሰዋል፣ ገነትን ወርሰዋል። መንግስተ ሰማያት ገና አልተከፈተችም፣ ገና ናት፣ ተዘግታ ነው ያለች ማለት ነው። የሰው መቆያው ማን ነው? ገነት ናት መቆያው። መንግስተ ሰማያትም ገና በኋላ ክርስቶስ በዚህች ዕለት ይመጣል። እንደ ዛሬ ባለችው ዕለት ይመጣል ክርስቶስ። በዚያን ጊዜ ለእያንዳንዱ ፍርዱን አግኝቶ ዋጋውን አግኝቶ በዛን ጊዜ ነው እንግዲህ ወደ መንግስተ ሰማያት የሚገባው። አሁን ግን የሰው ልጅ መቆያ የራሱ መቆያ አለው። አዎ፣ ነገር ግን ያችን መንግስተ ሰማያት ስለምንወርስ መጽሐፉ መንግስተ ሰማያት አወረሰችው፣ መንግስተ ሰማያት አወረሰው፣ መንግስተ ሰማያት ገባ ይላል። ስለሚገባ ነው እንደዚህ የሚል፣ ስለሚገባ መንግስተ ሰማያት ገባ ይላል። መንግስተ ሰማያት አሁን ዝግ ነው። መንግስተ ሰማያት ሰው አልገባበትም። አንድ ሰው ብቻ ነው ያለው መንግስተ ሰማያት ያለበት፣ አንድ ሰው ብቻ። አዎ፣ ወላዲተ አምላክ ክብርና ምስጋና ይድረሳትና እሷ ብቻ ነው ያለችበት። ብዙዎች አዳም ከነ ልጆቹ፣ አብርሃም፣ ይስሐቅ፣ ያዕቆብ ወገኖቻችን ሁሉ አባቶቻችን ነቢያት፣ ጻድቃን፣ ሰማዕታት በገነት ነው ያሉ። መንግስተ ሰማያት ግን በኋላ አንድ ጊዜ ነው የምንገባባት። አንድ ጊዜ በኋላ ሁላችንም አንድ ጊዜ እንገባባታለን። አሁን እንደዚህ ስንታይ ሁላችንም ነጭ ለብሰን አምረናል፣ ደስ እንላለን። በኋላም ደግሞ እንደዚሁ ነጭ ለብሰን በቀኙ እንቆማለን ማለት ነው። እግዚአብሔር በቀኙ ያቆመን እግዚአብሔር። ኧረ እግዚአብሔር ዝም ብላችሁ ብዙ ጸሎት አታብዙ እባካችሁ። አቤቱ በሉ እስቲ፣ በመንግስትህ ሲያንኳኳ አንተ ማነህ አለው። እኔ ነኝ አለው። ማነህ አንተ? ከታላላቆች አባቶች ከአበው እየጠራ አብርሃም ነህ አለው። አይደለሁም። ይስሐቅ ነህ ወይ ያዕቆብ? አይደለሁም። ወይስ ከነቢያት አንዱ ነህ አለው። አይደለሁም አለ። እንግዲህ አንተ ማነህ አለው። እኔ እጄን ከሰው ደም ነክሬ ስቀማ የሰውን ስዘርፍ የኖርኩ ነኝ ብሎ ነገረው ለሱራፌ መልአክ። እንዴት ለዚህ ክብር አበቃህ? እንዴት ገነት መጥተህ ልትገባ አዳም ከነ ልጆቹ ሳይገባ፣ 5500 ቃል የተገባለት ሰው ሳይገባ አንተ እንዴት ልትገባ መጣህ አለው። አዎ፣ በየዋህነት በቅንነት ብለምነው፣ በመንግሥትህ አስበኝ ብዬ ብለምነው የደም ማኅተም ሰጥቶ ሂድ ገነትን አንተ አዳምን ቀድመኸው ትገባለህ አለኝ ብሎ ነገረው ለመልአክ። ለመልአኩ ለሱራፌ መልአክ ነገረው። ከፈተው፣ ገባ። ይሄ ነው የሰው ልጅ በቅንነት ከተጓዘ፣ በጥሩ መንገድ ከሄደ፣ በየዋህነት ከሄደ መንግስቱ የኛ ነው። መንግስቱ የኛ ነው። መንግስቱን ሊያወርስን ነው እሱ ወደዚህ ዓለም ሞት ሳይገባው ክብሩን ሊያወርሰን እሱ መጣ። ያ በተናገረው ቃል 5000 ዓመት ዘመን ከልጅ ልጅ ተወልጄ አድንሃለሁ ባለው ቃል አንዲት ቀን እንኳ ሳያጎል፣ አንድ ቀን ሳያጎል አዳምን መጥቶ ከነ ልጆቹ አዳነው። እንግዲህ የቂም ሽፍታ ከገባ በኋላ ነው አዳም እንግዲህ ከነ ልጆቹ እንግዲህ የገባ ወደ ገነት። ይገርማችኋል። አዎ፣ ሰዎች ከኛ በኋላ ንስሐ ገብተው ቀድመው ይገባሉ። ስለዚህ ተዘጋጅቶ መቆየት አስፈላጊ ነው ወገኖች። አቤቱ በመንግሥትህ አስበን እያላችሁ እግዚአብሔርን ለምኑት እባካችሁ። እግዚአብሔር ዛሬ ይምጣ ነገ ይምጣ አይታወቅምና ስለማይታወቅ ንስሐ መግባት አስፈላጊ ነው። ቂምን፣ በቀልን፣ ተንኮልን፣ ክፋትን መተው አስፈላጊ ነው ወገኖች። በንጹህ መንገድ መመላለስ አስፈላጊ ነው። አዎ፣ ብዙ ሰዎች በብዙ ትምህርት ያንጹናል፣ ይመክሩናል። ነገር ግን አንዲት ቃል ነው ለእኛ የምትበቃ፣ አንዲት ቃል። ክፉ አትስራ ከተባለ ክፉ አለመስራት ነው። በተንኮል መንገድ አለመሄድ ነው። ወደ እግዚአብሔር መጸለይ አስፈላጊ ነው። ይህን ሰርቶ መንግሥተ ሰማያት ማግባት ማለት ነው ወገኖች። አዎ፣ እግዚአብሔር በግልጽ ይመጣል። ዝም አምላካችን እግዚአብሔር ዝም አይልም፣ ዝም አይልም። በፊቱ እሳት ይነዳልና እግዚአብሔር እሳት ነው። እግዚአብሔር እሳት ነው። እግዚአብሔር አይጨበጥም ወገኖች። መቼ እንደሚመጣም አይታወቅም። እንደ መብረቅ ነው። መብረቅ ብልጭ ብሎ እንደሚጠፋ ሁሉ እግዚአብሔር እንደዛ ብልጭ ብሎ ይመጣል ወገኖች። አዎ፣ እንደዚያ ይመጣል። የሰው ልጅ ክብሩን ሊወርስና መንግስቱን ሊወርስ እግዚአብሔር ይህን ቃል ሰጠው። ቅዱስ ሥጋውን እና ክቡር ደሙን በልቶ ጠጥቶ መንግሥተ ሰማያት እንዲወርስ ተሰጥቶታል። የሰው ልጅ ግን እምቢተኛና አመፀኛ እየሆነ አልታዘዝም እያለ አስቸግሯል ወገኖች። አልታዘዝም እያለ ለእግዚአብሔር ባለመመቸት ሀገሪቱ ትታወካለች። ባልጠበቅናቸው ሰዎች ሀገራችን ሰላሟን በማጣት ይሄ ነው እያሳሰበን ያለው ወገኖች። ለሀገሪቱ መጸለይ አስፈላጊ ነው። ለራሳችን መጸለይ አስፈላጊ ነው። ስለ ሙታን መጸለይ አስፈላጊ ነው ወገኖች። ሐሜታችንን እንተው፣ እኛ በእኛ አንተማማ፣ እኛ በእኛ ምቀኝነቱን መተው አስፈላጊ ነው ወገኖች። እንደው ከቤተ ክርስቲያን መጥቶ የሚገርም እኮ ነው። ከቤተ ክርስቲያን መጥቶ ልንጸድቅ መጥተን የሰውን ብር እንወስዳለን፣ የሰውን ሞባይል እንወስዳለን። እንደው ከእኛ ጋር የሚገቡት እንዲህ የሚያደርጉ ሰዎች ከቶ ምን አይነት ናቸው አልኩኝ። እኔ እኮ በጣም በጣም የሚገርም ነው። ስለዚህ ሰው ከንጹህ ስንዴ ጋር አብሮ የሚደባለቅ እንክርዳድ አይጠፋም ወገኖች፣ እንክርዳድ። አዎ፣ በኋላም ክርስቶስ በመጣ ጊዜ እንክርዳዱን ከስንዴው ይለየዋል። ይገርማችኋል፣ ከስንዴው ይለየዋል። ስንዴውና እንክርዳዱ ተለይቶ እንክርዳዱ ወዴት ይገባል? ወደ እሳት ይገባል። ወደ እሳት ይገባል። ንጹሕ ስንዴ ደግሞ ወደ ገነት መንግሥተ ሰማያት ይገባል ወገኖች። የቅዱሳን አምላክ ሁላችን ይጠብቀን። ይችን ቀን ይባርካት እግዚአብሔር። በዚች ቀን ክርስቶስ ይመጣል ብላችሁ አስቡ። በዚች ቀን ክርስቶስ እንደሚመጣ ሁላችሁም እወቁ። በዚች በደብረ ዘይት ነው ክርስቶስ እንደሚመጣ ማሰብ ያለባችሁ። አዎ፣ በዚች ዕለት መጸለይ አስፈላጊ ነው ወገኖች። አዎ፣ በደዌ እንደታመመ ሰው አትተኙ ይላል።
እናሳልፋት። ሁል ጊዜ ሁል ጊዜ በየሳምንቱ የተቀደሰች ናት። አዎ፣ ኑ ናዕብያ እያለ ቅድም አባታችን ሰምታችኋል። እችን ዕለት የተቀደሰች የተመረጠች ናት፣ ኑ እናክብራት፣ ኑ ከፍ ከፍ እናድርጋት፣ ኑ እንቀድሳት፣ ኑ እናመስግናት እያለ እየተናገረ ነበር። አዎ፣ እቺ በየሳምንቱ በሚመጣው ዕለት የተቀደሰች ናት። ክርስቶስ ይመጣባታል። በዚች ዕለት ደግሞ ክርስቶስ ትንሣኤ ተነስቶ ሞትን ድል ተነስቶ አድርጎ ተነስቶባታል። በዚች ወገኖች፣ በኋላ የሚመጣው ደግሞ በዚች ዕለት ነው የሚመጣውና ክርስቶስ በዚች ዕለት በሚመጣ ቀን መንግስቱን ክብሩን እንዲያወርሰን አምላካችን የእሱ ፈቃድ ይሁንልን። እግዚአብሔር አምላካችን በግልጽ ይመጣል፣ ዝምም አይልም፣ በፊቱ እሳት ይነዳል። ያስተማረን የገሰጸን የመከረን ልዑለ ባሕርይ ቅዱስ እግዚአብሔር አምላካችን የተመሰገነ ይሁን። ስብሐት ለእግዚአብሔር።
ያስተማረን።